በአዲስ ቪዲዮ ተመልሻለሁ ቤተሰብ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ፍርፍር ያለ የዳቦ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። በዚህ አጋጣሚ ቤተሰብ ይህንን ቪዲዮ የምታዩ እህት ወንድሞቼ comment ስታስቀምጡ ሰላም ሰላም ቆንጆ እንኳን ደህና መጣሽ የሚል comment ባታስቀምጡልኝ ደስ ይለኛል። ስለ ምግቡና ስለ ምግቡ ብቻ comment አስቀምጡልኝ። ይህንን ስላችሁ ከይቅርታ ጋራ ነው። ለምን እንደዚህ አይነት ነገር YouTube recommend ስለሚያደርግ፣ ስለዚህ እኛ ደግሞ በ YouTube ብዙ መስዋዕት እየከፈልንበት ስለሆነ እንቅልፋችንን ሁሉ ነገራችንን እያስከፈልን እስከሆነ ድረስ፣ ስለዚህ በቻላችሁት አቅም ስለ ምግቡ ብቻ comment አስቀምጡልኝ ማለት እንወዳለሁ። ይህንን ስል ግን ከይቅርታ ጋራ ነው። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ፣ ተከታተሉኝ። እዚህ ጋር ቤተሰብ የተጠቀምኳቸው ግብአቶች ሁለት ከፍ ባለ ብርጭቆ ፍርኖ ዱቄት፣ አንድ የሾርባ ማንኪያ baking powder፣ አንድ ብርጭቆ ወተት፣ ግማሽ ብርጭቆ ዘይት፣ ሁለት እንቁላል፣ አንድ የሾርባ ማንኪያ baking powder፣ አንድ የሾርባ ማንኪያ እርሾ፣ ትንሽዬ ቫኒላ፣ ግማሽ የሾርባ ማንኪያ ጨው አድርጌ ነው የተጠቀምኩትኝ። እጅግ በጣም ቆንጆ የሆነ የዳቦ አዘገጃጀት ነው፣ ኬክን የሚያስንቅ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ እንቁላሌን ጨምሬያለሁ። እንቁላሉን በደንብ አድርጌ ቀላቅለዋለሁ። እንግዲህ ዛሬ በቻልኩት አቅም ሙሉውን ለማሳየት እሞክራለሁ ማለት ነው። ብዙውን ጊዜ ሙሉውን አታሳይም ትሉኛላችሁ። እንደዚህ እንቁላሉን በደንብ አድርጌ መትቸዋለሁኝ ወይንም ቀላቅየዋለሁ። እንደዚህ በደንብ ከቀላቀልኩኝ በኋላ baking powder፣ በአጠቃላይ የተጠቀምኳቸውን ግብአቶች ጨምሬበታለሁ። እነሱን ከጨመርኩ በኋላ አሁንም በድጋሚ በደንብ አድርጌ ቀላቅለዋለሁ። እንደዚህ በደንብ መቀላቀል አለበት። ለምን እንዳይጓጉል፣ ከጓጎለ ጥሩ ስለማይሆን ማለት ነው። ስለዚህ በደንብ አድርጌ እንደዚህ እንትን ብየዋለሁ፣ ቀላቅየዋለሁኝ። ይህንን ይመስላል። አውቄ ነው እዚህ ጋር ያፈጠንኩት፣ ለምን ቪዲዮ በጣም እንዳይረዝም፣ ሰሞኑን ትንሽ ቪዲዮ እያስረዘምኩ ስለሆነ ከዛ አንጻር ነው፣ ቪዲዮ እንዳይሰለቻችሁ በሚለው ነው። አሁን እዚህ ጋር በደንብ ግብአቶቹን ከቀላቀልኩኝ በኋላ ዱቄቴን ነው የምነፋው። ኬክን የሚያስንቅ ለመክሰስ ለቁርስ የሚሆን የዳቦ አዘገጃጀት ነው። እንደምትመለከቱት በዚህ መልኩ ዱቄቴን እየነፋው ነው። እንደ ቤተሰባችን መጠን ከዚህም ማነስ አድርገን ከዚህም ደግሞ በርከት አድርገን መጋገር እንችላለን። የኔ በጣም ብዙ የሚባል ወይንም ደግሞ በጣም ትንሽ የሚባል አይደለም። ሰዎች በጣም ነው የሚወዱት። ዱቄቴ እንደዚህ ከነፋው በኋላ ለብ ያለ ውሃ፣ ለብ ያለ ስላችሁ የሆነ መካከለኛ አይደለ አለ አይደለ፣ በጣም ቀዝቃዛ ያልሆነ እሱን ትንሽ ጨምሬበታለሁ። አሁን በዚህ መልኩ እንደዚህ እንትን ብዬዋለሁኝ፣ አብኩቸዋለሁ። እንደ ሌላው ዳቦ ወፍራም መሆን የለበትም፣ ትንሽ ላላ ማለት አለበት። በዚህ መልኩ አብኩቸዋለሁ። አሁን ይህንን እሸፍንና ሞቃታማ ቦታ አስቀምጠዋለሁኝ። እንደምትመለከቱት በዚህ መልኩ ሸፍኘዋለሁ። ኩፍ ሲል ደግሞ ተመልሼ እመጣለሁ። እንደዚህ ፕላስቲክ ከሸፈንኩት በኋላ ንጹህ ፎጣ እንደዚህ አልብሼዋለሁ። ይኸው እንደምትመለከቱት በዚህ መልኩ ኩፍ ብሏል። በደንብ ነው ኩፍ ያለው። ልክ የእንጀራ አይን ነው የሚመስለው ማለት ነው። ኩፍ እንደዚህ በደንብ ኩፍ ሲል ዳቦ ራሱ ፍርፍር ያለ ዳቦ ይሆናል። አሁን ምንድነው የማደርገው? ኮባ እንደዚህ ኮባ አጥቤ ሰኒያ ላይ አድርጌያለሁኝ። ኮባዬን ትንሽ ዘይት ቀባዋለሁ። እንደዚህ በብሩሽ ትንሽ እንዳይዝብን እቀባዋለሁኝ። ትንሽ ሳይበዛ እንደዚህ ከቀባው በኋላ ሊጤን ጨምራለሁ።
ለምን መጨረሻ ላይ ኮባውን ሙጭጭ አድርጎ አይዘውም። አሁን ሊጤን ነው የምጨምረው። ያው እዚህ ጋር እንግዲህ ብዙም ፍጥነት ላይኖረኝ ይችላል። ለምን በአንድ እጃችሁ ሲሆን ብዙ ፍጥነት አይኖራችሁም እና አያችሁት አይደለ ሊጡ እንዴት ኩፍ እንዳለ። ሊጥ ዳቦን የሚያሳምረው በመጀመሪያ በደንብ ሲታሽ ነው። ቀጥሎ ደግሞ በደንብ ኩፍ ሲል ነው ዳቦ የሚጣፍጠው ማለት ነው ቤተሰብ። አሁን እንደዚህ ከጨመርኩ በኋላ እኩል አድርጌ እንደዚህ አስተካክለዋለሁ። እንደዚህ እኩል አድርጌ ካስተካከልኩትኝ በኋላ እንቁላል ትንሽ እቀባዋለሁኝ። ለምን መጨረሻ ላይ ከለሩ ደስ የሚል color እንዲኖረው። እንደዚህ እኩል አድርጌ እንትን ብየዋለሁ፣ ቀብቼዋለሁኝ። አሁን እንደዚህ ከቀባሁትኝ በኋላ ትንሽ የተወሰነ አንድ 20 15 ደቂቃ ያክል አስቀምጠዋለሁ ሳልሸፍን፣ ዝም ብዬ ላዩ ላይ ትሪ ከድነውና ይኸው እንደዚህ ኩፍ ብሏል ማለት ነው። ካስተካከልኩት በኋላ የተወሰነ አስቀምጨው እንደዚህ ብድግ ብሏል። ከዚህ ላይ ሰምሰም ወይንም ደግሞ በእኛ ብዙን ጊዜ በእኛ ስሙ ይጠፋብኛል ማለት ነው። ስሙ ጠፋብኝ። ሰሊጥ ጨምሬበታለሁ። እሱን እንደዚህ ከጨመርኩኝ በኋላ እሸፍነውና ፍረን ውስጥ ነው የማስገባው። እንደዚህ በዚህ መልኩ እየሸፈንኩት ነው። በነገራችን ላይ የግድ በኮባ ካልሆነ ማለት የለብንም። ካለን በኮባ ቢሆን ይመረጣል። ከሌለ ደግሞ ግድ አይደለም። ዝም ብለን ራሱ ካለ ኮባ ወይንም ደግሞ አስፈላጊ ከሆነ በቀስዲር መጋገር እንችላለን። እኔ እንዳጋጣሚ ሆኖ ግቢ ውስጥ ስላለን የተጠቀምኩትኝ እንጂ የግድ አስፈላጊ አይደለም ኮባ ልላችሁ ፈልጌ ነው ቤተሰብ። እንደዚህ ከሸፈንኩትኝ በኋላ ፍረን ውስጥ አስገብቼዋለሁ። ይኸው በዚህ መልኩ በስሏል። ሲታይ ራሱ ገና በእይታ የሚያጠግብ ቆንጆ የሆነ ዳቦ ነው። አውጥቼዋለሁ። አሁን ይህንን ትሪ ላይ ገለብጠዋለሁኝ። እንደዚህ ትሪ አዘጋጅቻለሁ። እዚህ ጋር ቀስ አድርጌ ያው በአንድ እጅ እንደምታውቁት ካሜራማን ነኝ። ይኸው ይሄንን ይመስላል። ትንሽ እንትን ብሎብኛል፣ ግን ደህና ነው። ይኸው በዚህ መልኩ በስሏል። አሁን ደግሞ ሳህን ላይ አድርጌ ተመልሼ እመጣለሁ። ይህንን ይመስላል ቤተሰብ፣ ሲታይ ራሱ የሚያስጎመጅ ቆንጆ የሆነ ዳቦ ነው። እንቆርሳለን። ይኸው በዚህ መልኩ እየቆረሱት ነው። ወዲያው እንዳወጣ ነው ወዲያውኑ ባንቆርስ አሪፍ ነው ብዬ አስባለሁ። ለምን ትንሽ ቀዝቀዝ ማለት አለበት። እኔ ብዙም አልቆየውም። ይኸው ቤተሰብ ይህንን ይመስላል። እጅግ በጣም ቆንጆ ፍርፍር ያለ የዳቦ አዘገጃጀት ነው። እንደዚህ በቀላሉ በዚህ መልኩ አዘጋጅተን መመገብ እንችላለን። እኔ ወድጀዋለሁ። ለቁርስ፣ ለቡና ቁርስ፣ ለተለያዩ ነገሮች የሚሆን የዳቦ አዘገጃጀት ነው። ዳቦ ሳይሆን እንደዚህ ስታዩት ኬክ ነው የሚመስለው። ስለዚህ ሁላችሁም በዚህ መልኩ ሰርታችሁ ተመገቡ ማለት ነው እወዳለሁ። እኔ በዚህ መልኩ ሰርቸዋለሁ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።